አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የደርግ ከፍተኛ አመራሮች በጓድ መንግሥቱ ኃይለማርያም መሪነት የቀዳማዊ ኃይለሥላሴ ባለሥልጣናትና ጀነራሎች ላይ ፍርድ ለመስጠት ተሰይመዋል። ኅዳር 14 ቀን 1967 ዓ.ም በዕለተ ቅዳሜ በከፍተኛ ባለሥልጣናቱ ላይ የሚሰጠው ፍርድ እየተሰጠ ሌተናንት ጀነራል በለጠ አበበ ላይ ደረሰ። በ17ኛ ተራ ቁጥር ላይ ስማቸው የተጠቀሰው ሌተናል ጀነራል በለጠ አበበ መስከረም 22 ቀን 1967 ዓ.ም ለጊዜያዊ ወታደራዊ አስተዳደር ደርግ ማመልከቻ ጽፈው ነበር። የጻፉትም ማመልከቻ ይህን ይመስላል። ሰኔ 28 ቀን 966 ዓ.ም ከደርጉ ዘንድ ትፈለጋለህ ተብዬ እቤቴ በተነገረው ቃል ያለ አንዳች ጥርጣሬና ማወላወል ወደዚህ ክፍለ ጦር ያለ አንዳች አጃቢ በራሴ ፈቃድ ብመጣ ወደ እስር ቤት እንድገባ ታዝዤ ያለ አንዳች ጥፋት ሳልጠየቅ 3 ወር ሙሉ በእስር ቤት እገኛለሁ። የደርጉን ሥራ የምታካሂዱት ባለሥልጣኖች ሚስቶችና ልጆች አላችሁ ብዬ ስለማምን እነሱን በምታስቡበት መንፈስ የኔንም ቤተሰብ ችግር እንድትመለከቱልኝ አሳስባለሁ። እንኳን እናንተ ወንድሞቻችን ይቅርና ባዕድ የሆነው ኢጣሊያን እንኳን ሀገራችንን በወረረ ጊዜ እጃቸውን ሰጥተው ያሰራቸውን ሰዎች ንብረት ሳይዝ በሚስቶቻቸውና በልጆቻቸው እጅ ቆይቶ እታሰሩበት ድረስ ስንቅ ያቀብሉ እንደነበር ቢጠየቅ ግልጽ የሆነ ታሪክ ያለው ነው። ስለዚህ አጥፊ ወይም ንጹሕ መሆኔ በዳኝነት ታይቶ እስኪታወቅ ድረስ የተያዘው የቤቶቼ ኪራይና ሌላው ንብረቴ እንዲለቀቅ ደርጉ ትዕዛዝ እንዲሰጥልኝ በቅን ልቦና እለምናለሁ ብለው ነበር። ለዚህ ጥያቄ መልስ ሳያገኙ ሌተናል ጀነራል በለጠ አበበ ኅዳር 14 ቀን ስማቸው ተጠራ። ሌተናል ጀነራል በለጠ አበበ በሞት እንዲቀጡ የምትስማሙ እጃችሁን አውጡ ተባሉ። ጠቅላላ የደርግ አባሎች፣ የምስራቅ ንዑስ ደርግ አባሎች፣ ከሰሜን ንዑስ ደርግ፣ ከፖሊስ ንዑስ ደርግ የመጡት ጥያቄው ቀረበላቸው። ሌተናንት ጀነራል በለጠ አበበን ያውቋቸዋል። እናም እጅ ወጣ። 40 ሰው ተቆጠረ። የደርጉ አመራሮች በወሰኑት መሠረት በአንድ እስረኛ ላይ እዚህ ከተሰበሰብነው ከ50% በላይ በሞት ይቀጣ ብሎ እጅ ከወጣበት ይቀጣል፣ ከ50% በታች ከሆነ ግን ይድናል ስለተባለ ሌተናል ጀነራል በለጠ አበበ ከግድያው የሚተርፉ መሰሉ። ዳግመኛ እጅ ቆጠር ተባለ። እጅ ሲቆጠር የተሰጠባቸው ድምፅ 45 ደረሰ። አሁንም ዳግመኛ እጅ ቆጠር ተባለ። ሌተናል ጀነራል በለጠ አበበ ላይ የሞት ቅጣት የወሰኑባቸው 45 ሰዎች ብቻ ሆኑ። በሕጉ መሠረት ደግሞ 45 ሰው ድምፅ ከሰጠ ያ ሰው አይገደልም ይል ነበር። ኅዳር 14 ቀን ግን ይህ አልሆነም። ሌትናንት ጀነራል በለጠ አበበ 45 ድምፅ ነው የተሰጣቸው። ስለሆነም አሉ ባሕረ መዝገቡን የያዙት የደርጉ ሰው፣ ይገደሉ ብለው ጻፉ። ምናልባትም 45 የሚለውን ቁጥር ወደ 54 ሳይገለብጡት እንዳልቀረ ይገመታል። በዚህ ሁኔታ ከ50% በታች ድምፅ ያገኙት ብቸኛው ጄኔራል በለጠ አበበ እጃቸውን በሰላም ሰጥተው ሕይወታቸውን ያለ ፍርድ ተነጠቁ። ጄኔራል በለጠ አበበ ከ50% በታች ድምፅ ቢሰጣቸውም ደርጎች ግን አንለቆትም ብለው ከ50% በላይ ካገኙት ጋር አዳብለው ወደ ሞት ላኳቸው፣ ተገደሉ። ይህ ታሪክ ከሆነ እነሆ ዘንድሮ ኅዳር 14 ቀን 2017 ዓ.ም 50 ዓመት ይሞላዋል። ይህ የታሪካችን አንዱ ገጽ ነው። አንዱ ገጽ ነው። እንዲህ አይነት ወንጀሎች፣ እንዲህ አይነት ግፎች በሀገራችን ዳግመኛ እንዳይኖሩ የዘወትር ምኞታችን ነው። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ስለ እውነት ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።